ሆይ፣ ቱርክን ንካ ጌታ ሆይ፣ እለምንሃለሁ ልዑል ሆይ፣ ሳውዲ ንካ ጌታ ሆይ፣ ለዚህ ጦርነት እጃቸውን የከተቱ ሁሉ በኢየሱስ ስም ያው My God፣ እግዚአብሔር ደም ሊያፋስስ ያለ እግዚአብሔር ሆይ ጣልቃ ግባ። አሜን አሜን። ቅዱሳን አሜን። ጌታ ሆይ ለመን። My God፣ በኢየሱስ ስም ለመን። Middle East ን ለመን። ለመን ለመን። የሚያድነው የኢየሱስ ደም፣ የኢየሱስ ደም ይችላል። እግዚአብሔር አዋጅን መገልበጥ ይችላል። በ Middle East ላይ እግዚአብሔር ይሄ ጦርነት እንዳይሆን ቋንቋቸው የተደባለቀ ይሁን፣ የበቀል እጆች እንዳይነሱ እዛ ምድር ላይ እግዚአብሔር ሆይ ወደ እስራኤል ሞት እንዳይዘረጋ እንለምንሃለን። እግዚአብሔር ሆይ በኢየሱስ ስም የአብርሃም የይስሐቅ የያዕቆብ አምላክ ያንን Middle East እንድትጠብቅ፣ በእስራኤልም እጅ ሰው እንዳይሞት እነሱም እንዳይገደሉ አስቀድሞ አንተን እንዲያውቁ። እመኑኝ ሞት ለማንም አይቀርም። ሁለተኛው ሞት ነው ከባዱ። ሁለተኛው ሞት ከባድ ነው። ለዛ ነው የምንጸልየው። ከዚህ ሞት ቢታደጋቸው ያኛው ሞትን አያመልጡም። አሁን ብዙ ጊዜ የምንጸልየው okay ከዚህ ሞት አመለጡ ጸለይን። What about the next life, guys? ምንድን ነው መሆን የሚቻለው? ለዚህ ነው ኢየሱስ መነሳት አለበት እዛ ምድር ላይ። ጌታ ከሁለተኛው ሞት እንዲያመልጡ። አሁን በጣም እኮ አንዳንድ የክርስቲያኖች ሞኝ እንሆናለን። በጣም ጽንፍ ይዘን እስራኤል ብቻ ይድነን እንላለን ማለት ነው። ከዛ መሞታቸው አይቀርም በምንም ያው አንደኛ ቴልአቪቭ ላይ የምድራችን እርኩሰት ምድር ቴልአቪቭ ነው። Bible ም ይነራል። ጌታችን የተገደለበት ቦታ ባቢሎን ሆኗል። Guys፣ እርኩሰት ያለበት ቦታ። ነገር ግን ስሙኝ፣ ከጦርነት የሚያስመልጥ ጸሎት ጸልየን ነገር ግን ኢየሱስ እንዲመጣ revival እንዲነሳ ካልጸለይን መሞታቸው አይቀርም፣ ሲኦል ይሄዳሉ። There is no favoritism in the eyes of God, guys. So ስለዚህ መጸለይ ያለበት ለ revival ነው። ነቢያቶች ይወለዱ በዛ ምድር ላይ፣ ምድሪቷ protect ትሁን በኢየሱስ ደም። Father, we pray in the mighty name of Jesus ምድሪቷን እንድትሸፍን ነፃ የሚያወጣ በኢየሱስ ስም revival እንዲሆን፣ ቴልአቪቭን እንድትነካ ጌታ፣ ቴልአቪቭ ላይ revival እንዲሆን እንለምናለን። ኢየሩሳሌም ላይ ጌታ ሆይ እባክህ እግዚአብሔር እንለምንሃለን በኢየሱስ ስም። መንፈስ ቅዱስ ጌታ ሆይ ለመጀመሪያ ጊዜ እዛ ምድር ላይ መጥተሃል። በሐዋርያት ሥራ ምዕራፍ 2 ላይ ጌታ ያ እሳት ድጋሚ እንዲመጣ በኢየሱስ ስም እንጸልያለን። The same place, Lord, the same people, Father God, ለጉብኝት ከሚሄደውንም ሕዝብ 42 ትውልድ እንደነካ በሐዋርያት ሥራ ምዕራፍ 2 ላይ የዛው ቦታ ላይ እሳት እንዲመጣ በኢየሩሳሌም የወረደው ያ እሳት የተከፋፈሉ ልሳኖች የሚመስል እሳት እንዲመጣ በኢየሱስ ስም ጸለይን። Guys, come on, come on, let's pray. ያ እሳት Father God የዛሬ 2000 ጌታ 24 የመጣው ያ እሳት፣ ኢዩኤል ላይ የተተነበየው ያ እሳት በእስራኤል ላይ እንዲመጣ በኢየሱስ ስም የሃይማኖትን ካባ ጭምብል የሚያነድ የእግዚአብሔር እሳት በኢየሩሳሌም ላይ በቴልአቪቭ ላይ ጌታ ሆይ እንዲመጣ በኢየሱስ ስም እንጸልያለን። Come on, guys, come on, come on, in the mighty name of Jesus. አባት ሆይ ያንን ኪዳንን እንድታስብ ያንን እሳት እንድታስብ በኢየሩሳሌም ላይ ጌታ ሆይ ያ የፈሰሰው እሳት፣ በኢየሱስ ስም ምድርን የነካህበት እሳት፣ ምድር የተጎበኘችበት እሳት፣ በኢየሩሳሌም ላይ የነበረው ያ እሳት ይለቀቅ። እግዚአብሔር ሆይ ይለቀቅ በኢየሱስ ስም። Guys, አካሉን ወክለን እንጸልያለን። In the mighty name of Jesus አካሉን ወክለን እንጸልያለን። ያገባናል የኢየሩሳሌም መጥፋት። እግዚአብሔር ሆይ ምሕረትን እንድታስብ ኢላሃሮስ ኬቫኒያ ላዘቫ። እግዚአብሔር ሆይ ታላቅ ቴክኖሎጂ ያላቸው የጦርነት እሳትህን አውርደህ እንድትነካ በዙሪያቸው ጌታ ሆይ እንጸልያለን። Come on, guys, come on, come on, come on. In the mighty name of Jesus. በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም በእስራኤል ላይ ዝናብ እንዲዘንብ፣ የመንፈስ ቅዱስ ዝናብ እሳት እንዲዘንብ ጌታ ሆይ በኢየሱስ ስም ነገር እንዲገለበጥ፣ በታወጀበት አዋጅ ላይ ምን ነካት እስኪባል እስራኤል እሳት እንዲነሳ፣ revival እንዲነሳ ጸለይን በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እሳት ይምጣ። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እስራኤልን እንድታስብ፣ Middle East ን እግዚአብሔር ሆይ ኢራን፣ ኢራቅ Lord በኢየሱስ ስም ፍልስጤምን፣ ጋዛን እንድትጎበኝ ጌታ ሆይ we begging you, Father God, have a mercy, Lord. በኢየሱስ ስም ምህረት ይሁን። Guys, come on. Mercy, mercy በእስራኤል ላይ የእግዚአብሔር ምህረት፣ ቤሩት ላይ ምህረት። My God, yes, come on, come on. እዛ ዙሪያ ያላችሁ ሰዎች ጻፉ እዚህ ላይ። በዛ Middle East ላይ ያላችሁ ሰዎች ያላችሁበትን ሀገር ጦርነት ያለበትን ጌታ ሆይ revival እንዲነሳ። Come on, Middle East እግዚአብሔር ሆይ በጌታ በኢየሱስ የሞት ጭጋግ ይገፈፍ፣ የሞት ጭጋግ ይገፈፍ በኢየሱስ ስም። ከምድሪቷ ላይ ይገፈፍ በኢየሱስ ስም ይገፈፍ፣ በኢየሱስ ስም ይገፈፍ። ይኸውላችሁ ቅዱሳን፣ I'm sorry ይህንን remind ሳደርጋችሁ፣ I'm so sorry, ግን I have to መማር ስላለብን ማለት ነው። ኢትዮጵያ ውስጥ pain ኡ እንዲሰማን ስለፈለግኩ ነው። በጣም እንዲሰማን ስለምፈልግ ነው። ይኸውላችሁ ስሙኝ፣ አንድ ክልል ላይ ጦርነት ሲሆን የእጃቸውን አገኙ ብለናልን ማለት ነው። ከዛ አንድ ክልል ላይ የፈሰሰው ደም ቀስ እያለ ወደ ሌላ ክልል መግባት ጀመረ። እዛ እኛ safe ነን ባልንበት time ላይ፣ ዝም ባልንበት፣ ለምድሪቷ ባልጸለይንበት ነገር ያ ደም ቀስ እያለ እየተነካካ እየተነካካ፣ ይኸውላችሁ ስሙኝ በደንብ አድርጋችሁ። የመጀመሪያው ነገር church ንም በከላት፣ ኢትዮጵያን አጠቃላይ በከለ። Finally ኢኮኖሚን አደቀቀ። በኢትዮጵያ ውስጥ አሁን የማይሰቃይ ሰው የለም። የማይሰቃይ ሰው የለም። ለምንድን ነው? አንዱ ክልል የእጃቸውን አገኙ ስንል ማለት ነው። አንዱ ክልል ተራውን አይደለውም ብሎ ሲል፣ ይኸውላችሁ ደም ፍርድን ይጠራል። እመኑኝ፣ የትም ቦታ ይፍሰስ ደም ፍርድን ይጠራል። የሰይጣን ትልቁ ስትራቴጂ ልንገራችሁ። ኦሮሞ ሁኑ፣ ትግሬ ሁን፣ አማራ ሁን እሱ አያገባው። አንድ ሰው ሲያስገድል ለዛ ደም ምህረትና ይቅርታ እግዚአብሔር ፊት ካልጠየቅን የዛ ሰው ደም፣ ንጹህ ደም ወደ እግዚአብሔር ይጮህና ፍርድን ያመጣል ወደ ምድር። የሰይጣን ትልቁ target ዘረኝነት አይደለም፣ ደም ነው የሚፈልገው። ነገር ግን ደም የሚመጣ በዘር ጥላቻ ስለሆነ ደም ያፈስና ለደሙ እግዚአብሔር በቀልን ያመጣል፣ ፍርድን ያመጣል። You see, የሰይጣን ትልቁ ስትራቴጂ የእግዚአብሔርን ቁጣ መቀስቀስ ነው። የእግዚአብሔርን ቁጣ መቀስቀስ ነው። አሁን ለእስራኤል ብቻ ስንጸልይ ጋዛ ላይ ህዝብ እያለቀ ነው ያለው፣ ፍልስጤም ላይ እግዚአብሔር ዝም የሚል ይመስላችኋል? እንዲሁም አይመስላችሁ? ጋዛ ላይ የተደረገው ነገር እስራኤልን እያስጨነቃት ቢሆንስ፣ አሁን የዘራችውን ነገር ቢሆንስ እያሳጨዳት ያለው? ከዛ በኋላ ተመልከቱ፣ ይዞራል ይዞራል። የትኛውም ምድር ያለ ህይወት ያለው ሰው ደሙ ህይወት አለው። እግዚአብሔር ይጠይቃል የሰዎችን። ሰው የሚያመልጥ ሰው የለም። ለዚህ ነው ምህረት ስንጠይቅ የፍልስጤምም በእግዚአብሔር አምሳል የተፈጠሩ ሰዎች ናቸው። ኢራቆችም እንደዛው፣ እስራኤሎችም እንደዛ። እስራኤልን ግን ለየት የሚያደርገው ነገር ልንገራችሁ። አባቶች ከነሱ፣ መጽሐፍ ሕግ ከነሱ፣ እግዚአብሔር አስቀድሞ የጠራቸው ስለሆነ ይጠቀምባቸው። ኪዳን አለው ህዝቡ። ስለዚህ እኛ Jew ን የምንፈልገው የህይወታቸው value የተለየ ስለሆነ አይደለም፣ ኪዳን ስላላቸው ነው። You have to careful። ደም ሁሌ ፍርድን ያመጣል። አንዳንዴ እኛ ዝም እንልና እነሱ ሲነኩ ኡኡ እንላለን፣ ፍልስጤም ሲነካ ግን አንጸልይም። ፍርድን ያመጣል። የዛ ውጤት ቢሆንስ አሁን ምድሪቷን እያስጨነቀ ያለው? Come on guys፣ እንደ ቤተ ክርስቲያን እናስብ፣ እንደ church እናስብ። ክብር ለኢየሱስ ይሁን። So የእግዚአብሔር ምሕረት Middle East ላይ ይምጣ። እስራኤል ላይ ግን እግዚአብሔር እሳት ያስነሳቸው። ቀምሰዋል፣ ኪዳን አላቸው። መንፈስ ቅዱስ ለመጀመሪያ ጊዜ እዛ ምድር ላይ ነው የመጣው። They are the first nation to experience the power of the Lord። አይደለም ወይ ቅዱሳን? የእግዚአብሔርን ኃይል experience ያደረገ ትውልድ እኮ ነው። የእግዚአብሔር ምሕረት የገነነለት ትውልድ ነው። የእግዚአብሔር ምሕረት መገለጫ ነው። የኪዳን መገለጫ ነው ያ ትውልድ። ስለዚህ እግዚአብሔር እንዲጠቀምበት ነው የምንፈልገው እንጂ ከሞት ታድገ ነው ኢየሱስን ካላገኘ ሲኦል መግባቱ አይቀርም። እመኑኝ፣ ይገባሉ ሲኦል ኢየሱስ ከሌላቸው። Rabbi ብትሆን፣ whatever you have it፣ ምንም አይነት መጽሐፉ 39ን ብትበላው ኢየሱስን ካልተቀበል ካላመንከው ሲኦል ነው የምትገባው። አንዱ ስለ ሁሉ ሞተ በእርሱ ይድኑ ዘንድ። So let's pray for revival። እግዚአብሔር የእንቅልፍን መንፈስ አዚምና ድንዛዜ ከምድሪቷ ላይ ይክፈፈው፣ በኢየሱስ ስም ይክፈፈው። Father God፣ እግዚአብሔር ሆይ፣ በምህረት እንድትጎበኛን ምድር እንጸልያለን። ምህረት እያላችሁ ጻፉ። ምህረት ለእስራኤል ጌታ፣ ምህረት ለእስራኤል። Come on guys፣ ምህረት ለእስራኤል፣ ምህረት ለእስራኤል በኢየሱስ ስምና ስልጣን። Yes, come on, come on። እግዚአብሔር ሆይ፣ have mercy on them, Lord። በኢየሱስ ስምና ስልጣን ምህረት እንድታደርግ ለዛ ምድር እንለምናለን። Yes, ምህረት ጌታ ሆይ፣ ምህረት ለእስራኤል ባደረጉት ክፉ ነገር ፍልስጤም ላይ እግዚአብሔር ሆይ በተሳደቡት አንተም በጠሉት ነገር ምህረት እንድታደርግ ጉብኝት እንድታደርግላቸው እንጸልያለን። Come on guys. Father, Father, Father፣ በኢየሱስ በኢየሱስ በኢየሱስ። Yes, Lord። ምህረት በኢየሱስ፣ ምህረት፣ ምህረት። ሃሌሉያ። እኔ በጣም አምናለሁ በዛሬው ጸሎት የጌታ ሕልውና ይሰማኛል። የምስራች እንሰማለን። በጸሎት አምናለሁ guys፣ በእውነት በጸሎት አምናለሁ። ጌታን አምናለሁ በጸሎት። በተለይ በጣም መንፈሴ ላይ እርክት የሚል ጸሎት አለ። ጸልዬ ረፍ የሚያደርገኝ እግዚአብሔር ምህረት ለዛ ምድር ይሆን። ጌታው በኢየሱስ ስም ለመን፣ በኢየሱስ ስም ለመን። Come on, guys, yes፣ በኢየሱስ ስም ምህረት፣ ምህረት ጌታ። In the mighty name, mercy, Lord. እዚህ ውስጥ Hebrew የሚችል ሰው አለ? Hebrew የሚችል እስራኤላዊ አለ? በስጋ ማለት ነው። ካለ ምልክት አሳየኝ። አንድ ቁጥር በ Hebrew እንድትጸልይ ስለፈለግኩኝ ነው። Revival እንዲነሳ ሰው አለ? አንድ ቁጥር አሳዩኝ፣ መጸለይ የምትችሉ ማለት ነው።